ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱን አንኳር ዘገባዎቻችንን ጀምረናል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነኝ። የአማራና የኦሮሚያ ክልል ከፍተኛ የስራ ኃላፊዎች የአሸባሪዎች ፍላጎትና ጥፋት የሁለቱን ህዝቦች አንድነት አይሸረሽረውም አሉ። የአማራ ክልል ርዕሰ መስተዳደር ሰሞኑ በኦሮሚያ ክልል ምዕራብ ወለጋ የተጨፈጨፉት ንጹሐን ወገኖች በመጀመሪያ የኦሮሚያ ክልል ነዋሪ፣ ቀጥሎ ኢትዮጵያዊ ናቸው። ይህንን ደግሞ በጋራ አውግዘናል ሲሉ ተደምጠዋል። ሸኔ የአማራ ብቻ ጠላት አለመሆኑንና የጋራ የኢትዮጵያውያን ጠላት እንደሆነ አንስተዋል። ሸኔን ከማጥፋት ውጪ አማራጭ እንደሌለም ተወያይተናል፣ አቅጣጫ ማስቀምጠናል ብለዋል ርዕሳነ መስተዳድሮቹ። አሸባሪ ህወሓት ጦርነት እየጎሰመ ነው ያሉት ይልቃል ከፋለ ይህንንም መመከት የምንችለው በጋራ ነው ብለዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በበኩላቸው ከዚህ በፊት የሁለቱ ህዝቦች አብሮነት እየተገመደ እንጂ እየላላ አልሄደም። አሸባሪ ህወሓት ሲነሳ አንድነታችን ጠንክሮ በአንድ ጉድጓድ እንደተቀበርን፣ አሸባሪው ሸኔ ሲነሳም አንድነታችን የበለጠ እንዲጠናከር አድርጎታል ይላሉ። ሸኔ ጊምቢ ላይ ጥቃት የፈጸመው ሶስት ዓላማዎችን ይዞ ነው። የአማራና የኦሮሞ ህዝብን ለመለያየት፣ ፍርሃትን በሀገሪቱ ለማንገስና ለማሸበር ነው ብለዋል። ይህ እንዳይሳካ በጋራ እርምጃ እየወሰድን ነው ሲሉም ተደምጠዋል። ሁለቱ ህዝቦች ትላንትናም ዛሬም በጋራ መቆም እንደሚችል ያሳዩ በመሆኑ ሸኔ መዋጋት አይከብዳቸው ማለታቸውን አሚኮ ዘግቧል። ለህዝባችንና ለዓለማችን ስንል ትላንት መስዋዕትነት እንደከፈልነው ነገ መስዋዕትነት ከፍለን ኢትዮጵያን የተሻለ ሀገር እናደርጋለን ያሉት ሸኔን ሽፋንና መረማመጃ አድርገው በአመራሩ ላይ የሚዘምቱ፣ አመራሩን ለመከፋፈል የሚጥሩም አይሳካላቸውም ባይ ናቸው ርዕሳነ መስተዳድሮቹ። ማህበራዊ ትስስር ገጾችን ለበጎ ዓላማ በመጠቀም የህይወት አድን ስራዎችን በተግባር መስራት ይቻላል ተባለም። በማህበራዊ ትስስር ገጾች በተደረገ ጥሪ በርካታ ወጣቶችና የተለያዩ የህብረተሰብ ክፍሎች የተሳተፉበት የደም ልገሳ መርሃ ግብር በመስቀል አደባባይ ተካሂዷል። ይህንንም ስፖትላይት ኮሚዩኒኬሽንና ማርኬቲንግ ከኢትዮጵያ ደምና ቲሹ ባንክ ጋር በመተባበር ያዘጋጀው ሲሆን የስፖትላይት ኮሚዩኒኬሽንና ማርኬቲንግ የህዝብ ግንኙነት ዳይሬክተር የመርሃ ግብሩ ዋነኛ ዓላማ በሀገሪቱ በከፍተኛ ሁኔታ እየተስተዋለ ለሚገኘው የደም እጥረት በርካታ ቁጥር ያላቸውን ወጣቶች በአንድ በማሰባሰብ ለችግሩ ምላሽ ለመስጠት ያለመ ስለመሆኑ ይናገራሉ።
ያው አገሪቷ ውስጥ እንደሚታወቀው ትልቅ የሆነ የደም እጥረት አለ። ይህንን የደም እጥረት ደግሞ ክፍተት የሚሞላው ወጣቱ ትውልድ እንደመሆኑ መጠን ከብሔራዊ ባንክ፣ ብሔራዊ የደም ባንክና Be the One የ donor group ጋር በመተባበር ይሄንን ፕሮግራም አዘጋጅተናል።
ኃላፊው አያይዘውም ይህንን መርሃ ግብር በሚያዘጋጁበት ጊዜ የተለያዩ ጥሪዎችን ለማድረግ የማህበራዊ ትስስር ገጾችን የተጠቀሙበት ዋነኛው ምክንያትም እነዚህን ገጾች ለመልካም ዓላማ መዋል እንደሚቻል በተግባር ለማሳየት ነው ብለዋል።
ያው የማህበራዊ ሚዲያው አገርን በበጎ መልኩ ለመገንባት ብዙ አስተዋጽኦ ያደርጋል። ለብዙ አልባሌ ነገሮች ቢውልም አሁን ደግሞ እንደምታየው ወጣቱን ለማነቃነቅ፣ ወጣቱ ላይ የአስተሳሰብ ለውጥ ለማምጣት፣ ለማስተማር እና ወጣቱ የእንደዚህ አይነት ፕሮግራሞችን ባለቤት ሆኖ እንዲንቀሳቀስ በመጀመሪያ ተደራሽ የሚሆነው በማህበራዊ ሚዲያው ስለሆነ ማህበራዊ ሚዲያው ይሄንን ፕሮግራም ስኬታማ ለማድረግ የራሱ የሆነ በጣም በጎ አስተዋጽኦ ያደርጋል። ስለዚህ እኛም ይሄንን መጠቀም የፈለግነው ወጣቱን audience በዚህ መልኩ ማግኘቱ የራሱ ይሄ ፕሮግራም የራሱ ሆኖ እንዲንቀሳቀስ ያደርገዋል።
የኢትዮጵያ ደምና ቲሹ ባንክ ምክትል ዋና ዳይሬክተር በበኩላቸው መርሃ ግብሩ የማህበራዊ ትስስር ገጾችን ለመልካም ዓላማ መዋል እንደሚቻል በተግባር ያሳየና ያስመሰከረ ነው ብለዋል።
በጣም የሚገርም ነው ያየሁት። መጀመሪያ በ social media campaign ኑ ሲጀመር በተለይ ፌስቡክ ላይ፣ ኢንስታግራም ላይ እና በተለያዩ በቲክቶክ በተለያየ መንገድ ነበር የተሞከረና እኔ ምን ያክል ተደራሽ ይሆናል የሚል ሀሳብ ነበረኝ። ኋላ ግን ስናይ ተደራሽነቱ በጣም ሰፊ ነው የነበረው። አሁን እዚህ የመጣው ብቻ አይደለም ተደራሽ የሆነው፣ ግንዛቤ ከመፍጠር አንጻር ከዚህ በላይ ብዙ ሰዎችን ተደራሽ እንዳደረገ የሚያሳይ ነገር አለና በጣም ብዙ አስደማሚ የሆኑ ትውልዶች እንዳሉ የሚያመላክት፣ ለበጎ ፈቃድ ወጣቱ ምን ያክል የተነሳሳ እንደሆነ የሚያመላክት፣ ካልባሌ ቦታ ይልቅ እዚህ በደም ልገሳና በተለያዩ በጎ ተግባራት ላይ ወጣቱ ለመሳተፍ ያለውን ሁኔታ ያየንበት ነውና I think ይህን መጠቀም መቻላችን በጣም ትልቅ ዋጋ ያለው፣ ካልባሌ ነገር በነገራችን ላይ የሚገኝም ነገር የለም። የደም ልገሳ ደግሞ ከስጦታዎች ሁሉ በጣም ትልቁ ስጦታ ነው። ከመልካምነት ሁሉ በጣም ትልቁ መልካምነት ነው። ለምን? ህይወትን የማትረፍ ነገር ነው። ስለዚህ ደም ስንለግስ ህይወትን ነው የለገስን ያለው፣ ተስፋ ነው የለገስን ያለንና በዚህም ሂደት ላይ ወጣቱ ገባ ማለት ትስስራችን ከማጠናከር አንጻር፣ አንድነታችን ከማጠናከር አንጻር እንደው ከደም ልገሳ ያለፈ አገራዊ ፋይዳው በጣም ትልቅ ነውና ወጣቱ ይህን ተምሳሌታዊ ሆኖ ማድረጉ I think በጣም የሚመሰገን ነገር ነው።
ወጣቶች የተለያዩ ማህበራዊ ትስስር ገጾችን እንደዚህ ላሉ ህይወት አድን ተግባራት መዋልን ባህላቸው ሊያደርጉ ይገባል የሚሉት ደግሞ በተለያዩ የማህበራዊ ትስስር ገጾችና በበጎ ፈቃደኛ ወጣቶች አማካኝነት በተደረገላቸው ጥሪ ደም ሲለግሱ ያገኘናቸው ወጣቶች ናቸው። ወጣቶቹ አያይዘውም በሚተካ ደም የማይተካ የሰው ነፍስ ከመታደግ በላይ የመንፈስ እርካታና ደስታ የሚሰጥ ነገር እንደሌለም ይናገራሉ።
አንደኛው ምክንያት የክቡር የሆነ የሰው ህይወትን የምናድንበት አንዱ way ኣችን ነው። እስከ ዛሬ ከአብዛኛው እኛ ሰዎች ስንባል መቀበልን ነው እንጂ መስጠትን በአብዛኛው እንትን አለም እና መስጠትን እንላመድ ስለ ለሰው ክቡር ለሆነ ለሰው ልጅ ከደም የበለጠ ሌላ እስኪ የምንሰጠው ነገር አይኖርም። በእኔ ከረጢት በእኔ በለገስኩት ደም የሌላ ሰው ህይወት ማዳን ከቻልኩኝ ከዚህ የበለጠ ምንም ምክንያትም እንትን አያስፈልገውም ማለት ነው። Experience በጣም ነው ደስ የሚለው። አሁን አይታወቅም እኮ የኔ የለገስኩት ደም ዞሮ ዞሮ ለራሴውም ሊሆን ይችላል፣ ለምወደው ለእኔ ጓደኛዬ፣ ለቤተሰብም አካል ሊሆንም ስለሚችል ስለዚህ ለመለገስ ነው የሚሻለው።
በደም እጦት ምክንያት የሚሞቱ እናቶች አሉ በወሊድ። ሁሉም ሰው የሚለግስ ከሆነ እሱን ነገር minimize ማድረግ እንችላለን። ማንም እናት በደም እጦት አትሞትም እና ሁሉም ሰው ቢለግስ አሪፍ ነው ብዬ አስባለሁ።
እንግዲህ ደም መለገስ ሰው ማዳን ስለሆነ ሁሉም ህብረተሰብ፣ ሁሉም ወጣቱ ደም መለገስ የሚችል ሁሉ እየመጣ ደም ቢለግስና ሰው ማዳን ቢችል ብዬ እመክራለሁ።
በተመሳሳይም ደም መለገስ ከሚሰጠው የመንፈስ እርካታ በተጨማሪ የካንሰር እንዲሁም የተለያዩ በሽታዎች ተጋላጭነትን እንደሚቀንስ የሚናገሩት የኢትዮጵያ ደምና ቲሹ ባንክ አገልግሎት ምክትል ዋና ዳይሬክተር ይህንን በመረዳት በዚህ ግንዛቤ ደም መለገስን ባህልና ልምድ ልናደርገውም ይገባል ብለዋል።
የሚለግሱ ሰዎች ከብዙ በሽታዎች ይጠበቃሉ የሚልም ሳይንሳዊ ጥናቶች አሉ። ለምሳሌ ደም ስንለግስ ሰውነታችን ውስጥ ካሉ ንጥረ ነገሮች ውስጥ iron ወይም ብረት የሚባለው አለና የእሱን balance ያደርጋል። እሱን balance በማድረግ ከካንሰር በሽታ ይከላከላል፣ የጉበት በሽታ ይከላከላል፣ የልብ ህመም ጫናን ይቀንሳል። ከዛም ባለፈ ደማችን ያው በየወቅቱ በራሱም የሚተካ ከመሆኑ ጋር ተያይዞ ደም ስንሰጥ አዳዲስ የደም ሴሎች እንዲመነጩ ነው የሚያደርግና እንዲሁም አንዳንድ ጥናቶች የሚያመላክቱት አንድ ሰው በመደበኛነት ደም የሚለግስ ከሆነ ካለው እድሜ ላይ እድሜም ይጨምራል ይላሉ። እስከ 5 ዓመት እድሜ ሊጨምር እንደሚችል ጭምር አንዳንድ ጥናቶች የሚያመላክቱ አሉ። ይሄ ብቻ አይደለም። ምርመራዎችን ከምናደርገው advantage ያገኛል። ማህበራዊ ትስስሩ በጣም ትልቅ ነው። ወጣቶች እዚህ ተገናኝተው እርስ በርስ የመተዋወቅም ፕሮግራም ያለው ስለሆነ ማህበራዊ ትስስር ከመፍጠርና አጠቃላይ አንድነትን ከመፍጠር አንጻር ያለው ፋይዳ በጣም ብዙ ነውና የጤና ጥቅምም አለው፣ የማህበራዊ ጥቅሙ በጣም የጎላ ነውና በዚህ ሂደት ውስጥ መጠን engage ስናደርግ ግን ቅድም እንዳነሳው ትልቁ እርካታ የሚገኘው እርካታ በጣም ትልቅ ነውና ስለዚህ ወጣቱ በዚህ እድሜ መጥቶ እዚህ ውስጥ ሲገባ መልካምነትን ነው almost ለህዝቡ የሚያስተምርና መልካምነት ትልቅ ነገር ስለሆነ ይሄ ጥቅሞች አሉ።
ኢትዮጵያ 40% ያህሉ ሴቶቿን በፋይናንስ ስርዓቷ ውስጥ እንዳላካተተች ተነገረ። በሀገሪቱ ምንም እንኳን የሴቶች ቁጥር ግማሽ ያህሉን የሚይዝ ቢሆንም ለሴቶች ግን የሚመች የፋይናንስ ስርዓት አለመኖሩ ነው የተገለጸው። የኢትዮጵያ የራስ አገዝ ቡድን አሰራር ድርጅቶች ህብረትም ሴቶችን በፋይናንስ ስርዓት ውስጥ ተካታች እንዲሆኑ ለማስቻል ከሚመለከታቸው አካላት ጋር ውይይት አካሂዷል። በዚህ ውይይትም በሀገሪቱ ሴቶች የተካተቱበት የፋይናንስ ስርዓት አለመኖሩ ነው በስፋት የተነገረው።
ሴቶችን በሀገራችን የፋይናንስ አካታች ስርዓት ውስጥ እንዴት ተካተው ይሄዱ፣ እንዴት ለእነሱ የሚሆን የሚመች የፋይናንስ ስርዓት በነባራዊ ሁኔታውን በዲጂታልም በቴክኖሎጂን በማገዝ እንዴት ማምጣት እንችላለን የሚለውን እየመከርን ነው።
በቅደም ተከተልም ኢትዮጵያ ከሰሃራ በታች ካሉ ሀገራት ውስጥ ዝቅተኛውን ስፍራ ይዛ ትገኛለች ተብሏል። ይህም በቁጥር ሲሰላ 40% የሚሆኑ ሴቶች አሁንም የፋይናንስ ስርዓት ውስጥ ያልተካተቱ መሆናቸው ነው የተገለጸው። ሴቶች የማህበረሰቡ ግማሽ ያህሉን የሚይዙ ሆነው ሳለ የፋይናንስ ስርዓት ውስጥ አለመኖራቸው እንደ ሀገር ለማሳካት የታለሙ የልማት እቅዶችንም ግብ ለመምታት ያስቸግራል ተብሏል።
ያው እንግዲህ በእውነት በዚህ በተካታችነት በኩል ስናየው ኢትዮጵያ ከሰሃራ በታች ካሉ አፍሪካ ሀገሮች ከነሱ ማነጻጸር ደረጃ እንኳን ስናይ በጣም በታች ነው። በጣም ሴቶችን በፋይናንስ ለማካተት ወደ 40%፣ ወደ 35 ከ40% የሚሆኑ ሴቶች አልተካተቱም። ይሄ ደግሞ ትልቅ ትልቅ ቁጥር ነው። ምክንያቱም እንደምናውቀው ሴቶች የማህበረሰባችን ግማሽ አካላት ናቸው እና እነዚህ አካላት በፋይናንስ ስርዓት ውስጥ አልተካተቱም ማለት እንደ ሀገር የምንፈልገው ልማት፣ የምንፈልገው ብልጽግና ይመጣል ብለን ለመገመት አይቻልም።
በመንግስት በኩል በዝቅተኛ የኑሮ ደረጃ ያሉ ሴቶችን የሚያካትት የፋይናንስ ስርዓት ለመዘርጋት የፖሊሲ ክለሳ ከማድረግ አንስቶ ስራዎች እየተሰራ እንደሆነም ተገልጿል። በዚህም ባንኮችን ጨምሮ ሌሎች የፋይናንስ ተቋማት ለእነዚሁ ሴቶች ያለማስያዣ ብድር እንዲያገኙ የሚያስችሉ የአሰራር ስርዓቶችን እንዲዘረጉ ከማድረግ ጀምሮ ስራዎች እየተሰሩ ነውም ተብሏል።
በዝቅተኛ የኑሮ ደረጃ ላይ ያሉ ሴቶች ለነሱን የሚያስችል ፕሮግራም ለማምጣት እየተሞከረ ነው። ሁላችንም እንደምናውቀው ባንኮች፣ የአበዳሪ ድርጅቶች እንደዚሁም ኢትዮ ቴሌኮም፣ ሌሎችም ያለ collateral ወይንም ያለ ማስያዣ ብድሮችን በተለይ ለታችኛው የማህበረሰብ ክፍል፣ ለተጋላጭ የሆኑ ሴቶች፣ ለተጋላጭ የሆኑ የማህበረሰብ ክፍሎች ለማቅረብ እንቅስቃሴ ላይ ናቸው። ወደፊት ብሩህ የሆነ ነገር ይታያል። ግን ለዛ ደግሞ ተባብሮ ተቀናጅቶ መንግስት ባወጣው ፖሊሲ መሰረት ተቀናጅቶ መስራት ያስፈልጋል።
ሴቶችን በዚህ ረገድ ተጠቃሚ ማድረግ እንደሚገባ ከዚህ ቀደም በተደጋጋሚ ሲነገር የቆየና ነገርየውም የቅርብ ሩቅ ሆኖ በተደጋጋሚ ሲጣል ሲነሳ የቆየ ሀሳብ ነው። የሂሳብ የቃል ስሌት ወይንም ሶሮባን ስልጠና ታዳጊዎች ለቁጥር ነክ ትምህርቶች ያላቸውን ግንዛቤና አመለካከት የሚያሳድግ ነው ተባለ። ይህን ያሉት አሃዱ ያነጋገራቸው ወላጆችና ተማሪዎች ናቸው። ስሌቱን የሚሰለጥኑ ተማሪዎች በአጭር ጊዜ ውስጥ የሂሳብ ስራዎችን በፍጥነትና ሳይሳሳቱ ማስላት እንዲችሉ የሚያደርግ ነው ተብሏል። በረጅም ጊዜ ጥቅሙ ረገድ ደግሞ ተማሪዎች በተለይም ታዳጊዎች የአእምሮ እድገታቸው ፈጣን እንዲሆን እድል ስለሚሰጣቸው ሁለንተናዊ የትምህርት አቀባበላቸውን ከፍ እንደሚያደርግላቸውም ተነግሯል። ሶሮባን በእስያ፣ በአሜሪካ፣ በአውሮፓ እንዲሁም በጃፓን በትምህርት ቤት ደረጃ የሚሰጥ ከመሆኑ ባሻገር ተሞክሮን መውሰድ ለቁጥር ትምህርቶች አዎንታዊ ሚና የጎላ ነው ተብሏል። የስልጠናው ተሳታፊዎችና ውድድር ላይ ያሉ ተማሪዎችም ከበፊቱ የተሻለ የቁጥር አረዳድ አለንም ብለዋል።
በሂሳብ ትምህርትም ለውጥ እንዳደር አድርጎኛል።
ድሮ ብዙም አልወድም ነበር፣ ግን አሁን የወደድኩት መጥቻለሁ።
ከሶሮባኑ በፊት ትንሽ ዝቅ ያለ ነበር። አሁን ግን ከሶሮባኑ በኋላ በጣም ከፍ ብሏል።
ከሶሮባኑ በፊት ትንሽ ዝቅ ያለ ነበረ፣ አሁን ግን ተሻሽሏል። ትምህርት ቤት ከአለማማጆች ጋር፣ ቤት ከሁለቱም ጋር።
ጥሩ ነው። ድሮ ሂሳብ ይከብደኝ ነበር በጣም፣ አሁን ቀሎኛል።
ትምህርት ቤት አሰልጣኛችን እየመጣ ያሰለጥነናል። ቤት ውስጥ ደግሞ ከእናቴ ጋር ጥያቄ እየጠየቀችን እንሞክራለን።
ወላጆችም ቢሆኑ በታዳጊዎቹ የሂሳብ ትምህርት አቀባበል ላይ ለውጥ አይተናል፣ ይበል የሚያሰኝ ነው ሲሉ ለአሃዱ ተናግረዋል።
ለውጡ አሪፍ ነው። አንደኛ ለ maths ያላት ፍቅርና ፍላጎቷ እየጨመረ ነው። አባከሱንም ወደዋለች። ያው ወዳው ነው እየሰራች ያለችው።
በጣም ቆንጆ ለውጥ ነው ያላት። ያው እሷ መጀመሪያ maths በጣም ትወዳለች። ይሄ አባከስ ደግሞ በቲቪም በምንም በምታይበት ጊዜ በጣም ፍላጎት ነበራት እና ያው በትምህርት ቤታቸው ደግሞ ይሄ አጋጣሚ ተፈጠረና ተመርጣ ውድድሩ እንድታረግ ተደረገ። እንግዲህ በ class ያለውን ውድድሯን በትምህርት ቤት ጨርሳ አሁን ደግሞ እዚህኛው ውድድር ላይ መጥታለች። በጣም ፍጥነት አላት፣ ጎበዝ ናት። እንግዲህ ቤት ውስጥም ስትለማመድ በ5 ደቂቃ ውስጥ፣ 5 ደቂቃ ባልሞላ ውስጥ 50 ጥያቄዎችን ትሰራለች። ስለዚህ ያው ከአባከሱ በኋላ በጣም ትልቅ ለውጥ አላት።
ያው ያለው ነገር ምንድነው? አንደኛ ያው ለተማሪዎችም ሆነ ለኛ ይሄ አባከስ ገና አዲስ ነው። ለተማሪዎቹ ጥሩ የማነቃቃት ስሜትም አለው። ያው ወላጅም ራሱ ገና ነው በዚህ ከሚዲያ ላይ እና ገና ከልጆቹ ከመገንዘብ አንጻር ስላለ ያው ወደ ትምህርት ቤቱ ሂደው ይህን እድል እንዲያገኙና ትምህርት ቤቱን ባመቻቸው እነዚህ ከአንደኛ እስከ 10ኛ ወጡ ይሁን እንደዚህ አይነት ነገር ባመቻቸው እድል ላይ ይህን እንዲማሩ መደረጉም ትምህርት ቤቶቹ ማበረታታቸው የትልቅ አስተዋጽኦ እንዳለው ነው። ወላጅ ከዛም በኋላ ነው እንግዲህ ነገሮችን እያየና እየተረዳ ሲመጣ የሚረዳበትን ሁኔታ ከመምህራንም ሆነም ከዚህ ከሚሰጠውም እያለ ሊያግዝ ይችላል።
ኢትዮማት ኦሎምፒያድ የስልጠናና ውድድር አክሲዮን ማህበር በሂሳብ ትምህርት የላቀ ውጤት ማስመዝገብ የሚችሉ ዜጎችን ለማፍራት በግንባር ቀደምትነት መልካም ልምዱን በመውሰድ ስራዎችን እየሰራሁ ነው፣ ጅምሬም ያማረ ነው ብሏል። ከ1 ሚሊዮን ብር በላይ ወጪ የሚጠይቅ ስልጠና በተለያዩ ትምህርት ቤቶች በመዛወር ያለምንም ክፍያ ስልጠና ሰጥቻለሁ የሚለው ማህበሩ ከ6 እስከ 13 ዓመት ዕድሜ ክልል ውስጥ የሚገኙ ከ4000 በላይ ታዳጊዎችን ተደራሽ በመሆን በአዲስ አበባ ከተማ ደረጃ እያወዳደርኩ ነውም ብሏል።
የአጭር ጊዜ ጥቅሙ ስሌት ነው። ስሌት ስንል አራቱን የሂሳብ ስሌቶች መደመር፣ መቀነስ፣ ማባዛት፣ ማካፈል ምንም ነገር እስክሪብቶና ወረቀት ሳይጠቀሙ አእምሯቸውን ብቻ በመጠቀም ማስላት የሚችሉበት ነው። ዛሬ ፈተና ሲፈተን አይታችኋል። 100 የሂሳብ ስሌት ጥያቄዎችን በ10 ደቂቃ ማስላት የሚቻልበት ነገር ነው ይዘን የቀረብነው ማለት ነው። ሁለተኛ የሶሮባን ጥቅም ደግሞ የረጅም ጊዜ ጥቅሙ ነው።
የረጅም ጊዜ ጥቅሙ ከ brain development ጋር ይገናኛል። አንድ ተማሪ ሳያቋርጥ ሶሮባንን ከ2 ዓመት እስከ 3 ዓመት እቃዋን እና የተለያዩ የሚሰጡ material ኦችን ከተጠቀመ በሁሉም የትምህርት አይነት የትምህርት አቀባበሉ እጅግ በጣም ከፍተኛ ይሆናል ማለት ነው።
በአገሪቱ ባለው የቢዝነስ ተቋማት ጤናማ የሆነ የቢዝነስ ስርዓት ያለመዳበሩ በአገሪቱ ኢኮኖሚ ላይ በተደጋጋሚ ለሚስተዋለው ችግር የበኩሉን አሉታዊ አስተዋጽኦ ማበርከቱ ተነገረም። በተለይ ከቅርብ ጊዜያት ወዲህ በአገሪቱ ከፍተኛ የሆነ የዋጋ ግሽበትና የኑሮ ውድነት እየተስተዋለ ይገኛል። ለዚህም ከዕለት ወደ ዕለት እየተባባሰ ለመጣው ችግር እንደ መነሻ የሚሆኑ በርካታ ተያያዥ ጉዳዮች ሲኖሩ፣ ከእነዚህ መካከል አንደኛውና ዋነኛው በአገሪቱ ባሉ የተለያዩ የቢዝነስ ተቋማት ጤናማ የሆነ የቢዝነስ ስርዓትና ባህል አለመኖሩ ነው ተብሏል። በዚህ ዙሪያ አሃዱ ያነጋገራቸው የምጣኔ ሀብት ባለሙያ ጤናማ የቢዝነስ ስርዓት ማለት አንድን ቢዝነስ ውጤታማና ስኬታማ በሆነ መንገድ ዘላቂነቱን የሚያረጋግጡ ቁልፍ ጉዳዮች ስለመሆናቸው ይናገራሉ። ባለሙያው አያይዘውም ይህ የንግድ ስርዓት የዳበረባቸው ተቋማት ስለሚያገኟቸው ጠቀሜታዎችና በአንጻሩም ይህ ስርዓት ያልዳበረባቸው ተቋማት ሊያጧቸው ስለሚችሉ የንግድ ጠቀሜታዎችን በንጽጽር ያስቀምጣሉ። በአገሪቱ እንደዚህ አይነቱ የቢዝነስ ስርዓት ከበፊት ጀምሮ ባለመዳበሩ ምክንያት በአሁኑ ጊዜ ከዕለት ወደ ዕለት በአገሪቱ እየተስተዋለ ለመጣው ከፍተኛ የዋጋ ግሽበትና የኑሮ ውድነት አሉታዊ አስተዋጽኦ ስለማበርከቱ በመግለጽ፣ በተለይ በንግድና ኢኮኖሚክስ ዘርፍ አተኩረው የሚሰሩ ከፍተኛ የትምህርት ተቋማት እንዲሁም የጥናትና ምርምር ማዕከላት ይህ የቢዝነስ ስርዓት በሀገሪቱ እንዲዳብር አተኩረው ሊሰሩ ይገባልም ብለዋል። በዘርፉ ላይ በትኩረት ሰራለሁ የሚለው ሉናር ኢንተርናሽናል ኮሌጅ በርካታ የዘርፉ ባለሙያዎች በተገኙበት መድረኩን አዘጋጅቷል። የኮሌጁ ፕሬዝዳንት ከአሃዱ ጋር በነበራቸው ቆይታ የጥናት መድረኩ ዋነኛ ዓላማ ጤናማ የሆነን የንግድ ስርዓት በሀገሪቱ እንዲሰፍን አጋዥ ግብዓቶችን ለማዘጋጀት ታልሞ የተደረገ ስለመሆኑም ገልጸዋል። ከ13 ዓመት ግንባታ በኋላ ወደ ስራ የገባው ቲኬ ሆቴልና ሪዞርት የሀገር ውስጥ ቱሪዝምን ከማነቃቃት አኳያም የራሱን ድርሻ እንደሚወጣ ገለጸ። በኮቪድ-19 ወረርሽኝ ሳቢያ ጉዳት ያጋጠመውን የቱሪዝም ዘርፍ በሀገር ውስጥ ቱሪዝም ለማነቃቃት የሚወሰደውን እርምጃ ከማገዝ አንጻርም የሪዞርቱ ሚና የጎላ እንደሚሆን ተስፋ ተጥሎበታል።
እንግዲህ ይህን ሪዞርት ይዘን ስንመጣ ለቢሾፍቱም አንድ ትልቅ asset እንደመሆኑ መጠን ያሉንን ተዟዙራችሁ ያያችኋቸውን መኝታ ክፍሎች፣ አዳራሾች፣ መዝናኛዎች፣ መዋኛ ይዘን የሀገር ውስጥ ቱሪስቱን ለማበረታታት affordable የሆነ price ይዘን ነው የመጣነው። Affordable፣ ምክንያቱም ዓለም በአሁን ሰዓት በኮቪድ የተነሳ ሙሉ በሙሉ በረራ አልተከፈተም። ስለዚህ ቱሪዝም ኢንዱስትሪውን affect እንዳደረገው ደጋግመን ተናግረናል። ቀደም ሲልም በነበረው ጋዜጣዊ መግለጫ ላይ ይህንን ተናግረናል። ስለዚህ የሀገር ውስጥ ቱሪስቱን ማበረታታት፣ አገር ውስጥ ያለውን የቱሪስት መዳረሻ በቀላሉ መጥቶ እንዲጎበኝ ሳይፈራ አቅሙ በሚፈቅደው መጠን አመቻችተን ነው ይሄንን የከፈትነው ማለት ነው።
በተለይ የክረምቱን ወቅት ተጠቅመው ልጆቻቸውን ለማዝናናት ለሚፈልጉ ወላጆች ተጨማሪ ምርጫን ይዞ እንደመጣም ገልጿል። በተጨማሪም ተጠቃሚዎችን የሚያበረታቱ የተለያዩ ጥቅሎችን በማዘጋጀትም ከአዲስ አበባ ለሚመጡ ደንበኞች ተሽከርካሪ በማዘጋጀት አገልግሎት ይሰጣልም ብለዋል።
ክረምት ነው፣ ትምህርት ቤቶች ይዘጋሉ። ወላጆች ልጆቻቸውን ይዘው ጉብኝት ቢወጡ በቅርብ ርቀት ብዙም ሳይርቁ ምንም ስጋት ሳይፈጠርባቸው እዚህ ሰላማዊ የሆነ ቢሾፍቱ ከተማ ላይ እዚህ ቢሾፍቱ ሐይቅ ዳርቻ ጥሩ መስተንግዶ በጥሩ ዋጋ reasonable በሆነ በአቅማቸው የሚስተናገዱበትን ነገር ይዘን መጥተናል።
ሪዞርቱ የመዝናኛ ስፍራዎችን ጨምሮ ደረጃቸውን የጠበቁ የስብሰባ አዳራሾችንም ያካተተ መሆኑን ጠቁሟል።
ከ13 ዓመት የግንባታ ጊዜ በኋላ ዛሬ ተመርቆ ለአገልግሎት በቅቷል። ሪዞርቱ አንድ ሪዞርት ማሟላት ያለበትን ነገር ሁሉ አሟልቶ ወደ አገልግሎት የመጣ ሪዞርት ነው። ይህም ደግሞ five star ብለን የምንጠራው በሆቴል ቋንቋ ወይም ደግሞ በ hospitality industry ቋንቋ ባለ አምስት ኮከብ ማሟላት ያለበትን ሁሉ ነገር አሟልቶ ወደ አገልግሎት የመጣ ሪዞርት ነው።
በአሁኑ ወቅት ሪዞርቱ ከ150 ለማያንሱ ዜጎች የስራ ዕድል መፍጠሩን አንስተው በሙሉ አቅሙ ወደ ስራ ሲገባ ደግሞ እስከ 200 ለሚጠጉ ዜጎች የስራ ዕድልን ይፈጥራልም ብለዋል። ወደ ውጭ ዜናዎቻችን አልፈናል።
የናይጄሪያ መንግስት ዜጎች ራሳቸውን ከአፋኞች እንዲከላከሉ ሊያስታጥቃቸው መሆኑ ተሰማ። የአገሪቱ የሰሜን ምዕራብ ዛምፋራ ግዛት ባለስልጣናት እንዳስታወቁት የአገሬው ሰው ከወንጀለኛ ቡድኖችና እየበዛ ከመጣው የሰዎች ጠለፋና ጥቃት ራሱን እንዲከላከል ነው ይህን ማድረጉ ያስፈለገው ብለዋል። የግዛቱ ባለስልጣናት የምዝገባ ስራ እንዲጀመርና ምንም ስልጠና ያልወሰዱ ዜጎችም ቢሆን የጦር መሳሪያዎችን እንዲታጠቁ አዘዋል። ዜጎች ከመታጠቃቸው በፊት ምዝገባ እንዲያደርጉም አሳስበዋል። ከዚሁ ጋር በተያያዘ በሶስት ግዛቶች ገበያዎች እንዲዘጉ፣ የሞተር ብስክሌት እንቅስቃሴን ማገድና የጋዝ ሽያጭን ማስቆምን የመሳሰሉ ውሳኔዎችም ተላልፈዋል። በአካባቢዎቹ በሞተር ብስክሌት ሲንቀሳቀስ የተገኘ ሰው እዛው እንዲገደል ትዕዛዝ ተላልፏል። ከቅርብ ጊዜያት ወዲህ በሰሜን ናይጄሪያ ሰዎችን አፍኖ ገንዘብ መጠየቅ እየተበራከተ መጥቷል። ይህንን ድርጊት የሚፈጽሙ የተደራጁ ቡድኖች ሲሆኑ በብዛት ጥበቃ የማይደረግላቸው እንደ ትምህርት ቤት፣ መንገዶችና የገጠራማ አካባቢዎች የገፈቱ ቀማሽ ሆነዋል። ሰላማዊ ዜጎችን ነፍጥ ማስታጠቅ መቼም ቢሆን እንደ መልካም ውሳኔ አይታይም። ነገር ግን የአካባቢው ባለስልጣናት እየጨመረ የመጣውን የሰላም እጦት ለማስታገስ መፍትሄ ሆኖ አግኝተነዋል ብለዋል። የቡድን ሰባት ሀገራት የቻይናን ተጽዕኖ ለመግታት ያለመ 600 ቢሊዮን ዶላር ይፋ አደረጉም። በጀርመን እየመከሩ የሚገኙት ሰባቱ ባለጸጋ ሀገራት በቀጣይ 5 ዓመታት ውስጥ ተግባራዊ መሆን የሚችል፣ ቻይና በማደግ ላይ ባሉ ሀገራት ውስጥ የሚኖራትን ተጽዕኖ መግታት የሚችል እቅድ ነው ይፋ ያደረጉት። እቅዳቸውንም ዓለም አቀፍ ትብብር ለኢንቨስትመንትና መሰረተ ልማት ግንባታ ብለውታል። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን በማደግ ላይ በሚገኙ ሀገራት የአየር ንብረት ለውጥን ለመቋቋም፣ የጤና ተደራሽነትን ለማሻሻል፣ የጾታ እኩልነት እንዲረጋገጥና ለዲጂታል መሰረተ ልማት ግንባታ የሚውል 200 ቢሊዮን ዶላር እንደሚመድቡ ተናግረዋል። ይህ ውሳኔ እርዳታ ወይም ልገሳ አይደለም ያሉት ባይደን ኢንቨስትመንቱ ሁሉም አካል ተጠቃሚ የሚሆንበት ነው ብለዋል። የአውሮፓ ህብረት ኮሚሽን 317 ቢሊዮን ዶላር ለዚሁ ዓላማ ለመዋል ቃል የገባ ሲሆን ይህ መዋለ ንዋይ ለቻይና Belt and Road Initiative አማራጭ ይሆናል ነው የተባለው። ጣሊያን፣ ካናዳ፣ ጃፓን ተመሳሳይ እቅዳቸውንም አቅርበዋል። በተወካይ የተሳተፉት የእንግሊዝና ፈረንሳይ መሪዎችም የቻይናን ተጽዕኖ ለማስቆም ቆራጥ አቋማቸውን አሳውቀዋል። የቻይና ኢንቨስትመንት መርህ የሀገሪቷን የጥንት ሲልክ ሮድ የተሰኘውን እቅድ መድገም ነው ተብሎ ይታማል። የዋይት ሀውስ ባለስልጣናት የቻይናን እቅድ በጥቅምም ቢሆን ያነሰ እያደጉ ላሉ ሀገራት በዕዳ ወጥመድ ውስጥ የሚያስገባ ነው ሲሉ ይኮንኑታል። የምዕራቡ ሀገራት ይህንን ሁሉ አጓጊ እቅድ ያቀረቡ ቢሆንም ምክንያታቸው የቻይናን ተጽዕኖ ለመግታት ያለመ ነው እንጂ ከታዳጊ ሀገራት ጋር በትብብር መርህ መስራት ፍላጎት ኖሯቸው አይደለም ሲሉ በጥርጣሬ የሚያዩዋቸው ሀገራት አልጠፉም። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማህማት በስፔንና ሞሮኮ ድንበር ላይ ህይወታቸውን ያጡ ዜጎችን በተመለከተም አስቸኳይ ምርመራ እንዲደረግ ጠየቁ። ኮሚሽነሩ በመግለጫቸው አፍሪካውያን ስደተኞች በስፔን ድንበር አካባቢ በሚደርስባቸው ሰቆቃ ማዘናቸውን ገልጸዋል። ከ20 የሚበልጡ ስደተኞች ድንበር ለመሻገር ከፖሊስ ጋር በተፈጠረ ግብግብ ምክንያት ነው ህይወታቸውን ያጡት። ከሞቱት በላይ በርካቶች ጉዳት እንደደረሰባቸው የስፔን ባለስልጣናትም ገልጸዋል። ወደ 2000 የሚጠጉ ስደተኞች ሞሮኮና ስፔን በሚጋሯት ደሴት ላይ ነው ወደ ስፔን በኩል ለማለፍ ሲሞክሩ ተረጋግጠው ህይወታቸው ያለፈው ሲል የስፔን ሀገር ውስጥ ሚኒስትር አሳውቋል። የሞሮኮ መንግስት በበኩሉ በመረጋገጡ 140 የፖሊስ አባላት እንደተጎዱበት አሳውቋል። ሙሳ ፋኪ እንዳሉት ማናቸውም ሀገራት ቢሆኑ ስደተኞችን የሰብአዊ ክብራቸውን በጠበቀ መልኩ ማስተናገድ እንዳለባቸው አሳስበው በአስቸኳይ ሁሉንም አካላት ያካተተ ምርመራ እንዲደረግም ጠይቋል። አንቂዎች በማህበራዊ ሚዲያ ሲሰራጩ የነበሩ ምስሎችን ካዩ በኋላ ስደተኞቹ የተያዙበትን ሂደት ጭካኔ የተሞላበትና የሰው ልጅ ክብር የሚነካ ሲሉም ገልጸውታል። ከአፍሪካ ወደ አውሮፓ ስደተኞች ለመሸጋገር የሚጠቀሙበት ይቺ ሜላላ የተባለች ስፍራ ይህንን ያክል ሰው ሲሞትባት ለመጀመሪያ ጊዜ ነው ተብሏል። የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝ በበኩላቸው የሀገሪቱን ሉዓላዊነት በጣሰ መልኩ እንደተደረገ የስደተኞች እንቅስቃሴ መፍትሄ አግኝቷል ሲሉ ተደምጧል። የሞሮኮ ሰብአዊ መብቶች ማህበር ባወጣው መረጃ ከ20 ለሚበልጡ ሕይወታቸውን ላጡ ሰዎች መቀበሪያነት የሚሆን የመቃብር ስፍራን ምስል አያይዞ አሳይቷል። የሟች ስደተኞች አካል ምርመራ ሳይደረግበት የሚቀበር ከሆነ ተጠያቂ አካላትም ሳይታወቁ ጉዳዩ ይሸፋፈናል የሚል ስጋት እንዳለውም ማህበሩ አሳውቋል። ውድ ቤተሰቦቻችን፣ የሰዓቱን አንኳር ዘገባዎቻችን በዚሁ አጠናቅናል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነበር።